ጀግናው ፋኖ፣ ጀግናው ፋኖ፣ ጀግናው ፋኖ አመለቢሱ አይለየውም። ቦምብ ተኪሱ፣ ካራ ተኪሱ፣ ካራ ተኪሱ፣ እርባብ ከወልዶ እርባብ ያደገ የእርባቡ ፋኖ፣ የእርባቡ ፋኖ ጀግናው ወታደር አሩሴ አሩሴ ይሸታል ቤቱ። ትግል ገጣሚ ታለኩያቱ እረኛው በሬ፣ እረኛው በሬ፣ እረኛው በሬ፣ የእርባቡ በሬ፣ የድሮው በሬ፣ ጀግናው ጀግና አባራሪ ምንሽር ገሪ የእርሻውን መቅን ገና ተማሪ ገና ነው ገና ገና ነው ገና ጀግናው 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 እምቢልጃ እምቢልጃ ቅምቅም አለኝ አልቢን ጠበንጃ አልቢን ጠበንጃ ምን ታድለሻል? በጠየቅ ጫንቃ ተቆልለሻል። ውሃ ሲጠማሽ በረሃ ወርዶ ደም ያጠጣሻል። ጀግናው ደስ ደስ አለኝ። ፋኖ የተባለ ሕይወታችን ቀይ ክንዳችን ቀይ ክንዳችን ዋናው ፋኖ ነው። ዋናው ፋኖ ነው። ዛሬ የአብዩ መሐመድ ልጅ ሰብሮ ገብቶ ሳይመረጥ፣ መጀመሪያም ወሬ ስንሰማ አልተመረጠም አሉ። ሰብሮ ገብቶ እንዲህ አድርጎ ኢትዮጵያን ራስ በራስ የሚያበላላ ጅል መንግስት ነው። ጅል መንግስት ነው። ፋኖ የተባለ ጀግናው ፋኖ፣ ጀግናው ፋኖ አሁን ቁንጨጮውን ቁንጨጮውን ይዞ ሄዶ ሊያራግፈው ነው። አይቀርለትም፣ አይቀርለትም። ፋኖን ደግሞ እየተከታተልን እኛ ራት ምሳ እያልን እኛ የምንበላትን አብረን እያበላን አብረን እየሄድን እየሰጠን ፋኖ ይቆምልናል፣ ይታገልልናል። ተፋኖ ጋራ እንሞታለን፣ አብረን እንሞታለን። ወደኋላ የምንለው ነገር የለንም። እና አሁን ፋኖ የተባለ አባታችን፣ እናታችን፣ ሕይወታችን ነው። እና አሁንም እንዲህ በሕይወት ያቆያችሁ፣ እናንተም በፍቅር ጠምዶ ደግሞ ምክራችሁን አንድ አድርጎ እኛን እያስተማራችሁ ደግሞ ትምህርታችሁን እየተቀበልን እናንተ ያለንን ንብረት ወደ እናንተ እያልን እኛ ደግሞ በጤና ለመኖር ያብቃን። ሰላም እዛችሁልን ገብታችሁ ደግሞ በሰላም እንድንፈክር፣ በሰላም እንድንጫወት፣ በሰላም እንድንኖር ያድርገን። እግዚአብሔር ያቆያችሁ። ይበቃኛል።
በጣም ጀግና ያለበት፣ ምሁር ያለበት፣ አሁን መቶ አለቃ እሱ ባለው ሲጠቅሰው እንደነበረው እንዲያው ሌሎቻችሁን ከዚህ በፊት ስላላገኟችሁ ሊሆን ይችላል እንጂ እነጋሽ ቢያድግና እነጋሽ ላቀ እንዲሁም ቄሴ እዚህ ወንድሜ፣ በተለይ ደግሞ አሁን አስተያየት ስትሰጡ የነበራችሁ በሞላ ለኛ ጉልበት የሚሆነን፣ ለኛ አቅም ብርታት የሚሆነን እናንተ በመኖራችሁ ነው። እንደዚህ አይነት ጀግና ማህበረሰብ በመኖሩ ነው። እውነቴን ነው የምላችሁ። እኛም በድፍረት ቅድም መቶ አለቃ እንዳነሳው በተለያዩ ቀጠናዎች እየተዘዋወርን የአማራን ሕዝብ ትግል ከጫፍ ለማድረስ ሌት ተቀን ደከመኝ ሳንል የምንተጋው እንደናንተ አይነት ጀግና አባቶች፣ እናቶች፣ ወንድሞች ስላሉን ነው። በዚህ እውነቴን ነው፣ በጣም ነው የምኮራው። እኔ በተለያዩ አጋጣሚዎች እንደዚህ አይነት መድረኮችን አግኝቼ ለመወያየት ሞክሬያለሁኝ። በጣም ልብ የሚያኮራ፣ መንፈስን የሚያድስ፣ ለአማራነት ደጀን ጉልበት የሚሆን ማህበረሰብን የተመለከትኩት እና ለኛ ነዳጅ የምትሆኑን፣ ጉልበት የምትሆኑን፣ አቅም የምትሆኑን እናንተ ናችሁ። እነዚህ ጀግና የፋኖ ቤተሰቦች እንዲሁም ለትግል ሲሉ ወጥተው ይሄ አሁን ያለው አገዛዝ ደሞዛቸውን ለጊዜው ማለት ነው፣ ለጊዜው ነው በነገራችን ላይ፣ ደሞዛቸውን ያገደባቸውን የመንግስት ሰራተኞች እንዲሁም አቅመ ደካሞችንና ጉልበት የሌላቸውን ሁሉ እናግዛለን ብሎ የተነሳው የማቻከል ፋኖ እንግዲህ ለዚህ ከምስጋና ባሻገር እውነቴን ነው የምላችሁ፣ ይሄ ቀላል ትርጉም ያለው እንዳይመስላችሁ። ፋኖ እንደምታዩት ተጠርንፎ በየአካባቢው ከማህበረሰቡ እየተውጣጣለት ነው ሎጂስቲክስ የሚበላ የሚጠጣው፣ አይደለም እንዴ? እየበላ እየጠጣ ከናንተ ከራሱ አልፎ ደግሞ ለተሰዉ ወንድሞቼ፣ ለአቅመ ደካሞች እንዲሁም በትግል ላሉ ደሞዛቸው ለተቋረጠባቸው የመንግስት ሰራተኞች ማህበረሰቡን አስተባብሬ፣ እኔም ጓደኞቼን የትግል አጋሮቼን አስተባብሬ ለሚመጣው ለኢየሱስ ክርስቶስ የትንሣኤ በዓል እንዳይከፉ እንዳይቸገሩ አብረውን እንዲውሉ ለነሱ ክብርና እውቅና ድጋፍ መስጠት አለብን ብሎ በዚህ ደረጃ እናንተን አስተባብሮ ለዚህ መብቃት መቻሉ እንግዲህ ውጊያ ላይ ነን አይደለም? ውጊያ ላይ ነን፣ አላለቀም ትግሉ፣ መከራ ላይ ነን። ዛሬም በአራቱም የአማራ አጽመ ርስቶች ሕፃናት ይሞታሉ፣ አረጋውያን ይሞታሉ፣ የአካል ጉዳተኞች ይሞታሉ፣ ህሙማን ሁሉ አይቀሩም፣ ቀሳውስት ይሞታሉ፣ ቤተ ክርስቲያን ይቃጠላል፣ መስጊዶች ሁሉ ይቃጠላሉ። ያ ደም እየፈሰሰ ግን ይሄ ሁሉ መከራ እየደረሰ ፋኖ ዛሬም ችግር ውስጥ ሆኖ ውጊያ ላይ ሆኖ ለራሱ አይደለም ያሰበው፣ ለተጎዱ ወንድሞቼ፣ ለአቅመ ደካሞች፣ ደሞዛቸው ለተቋረጠ ወንድሞች ብሎ ነው እየሰራ ያለው። ከዚህ በላይ መንግስትነትና ከዚህ በላይ የአእምሮ ልዕልና እኮ የለም ጎበዝ። ከዚህ በላይ ምን አለ የአእምሮ ልዕልና? በነገራችን ላይ የተጎዱ የሚለውን ማስተካከል አለብን። አሁን እነዚህ እዚህ ያሉ የጀግና ቤተሰቦች እናት፣ አባት፣ እህት፣ ወንድሞች እነዚህን የተጎዱ ወይም ደግሞ ወንድሞቻቸውን ልጆቻቸውን ያጡ ልንል አንችልም። የተጎዳነውስ የተጎዱትስ ዛሬም ቤተክርስቲያንን ለሚያቃጥለው፣ ቀሳውስትን ለሚያርደው አፋሽ አጎንባሽ ሆነው በህሊና የሞቱ አብይ አህመድ እግር ስር የሚገኙ በርካታ አማሮች አሉ። የሞቱት እነሱ ናቸው። በቁም የሞቱት እነሱ ናቸው። በመንፈስ የሞቱት በእምነት የሞቱት እነሱ ናቸው። እነዚህማ የጀግና እናቶች ፋኖችማ በአካል ነው የሞት ነው፣ በስጋ ነው ምናልባት ልንሞት የምንችለው። በምድር እየኖሩ ግን በህሊና በመንፈስ ለሆድ ብሎ መሞት እርኩሰት። ስለዚህ ልናዝን የሚገባው ለሆዳቸው ሲሉ እኔ በተደጋጋሚ ጠይቄያለሁ። እየከዱ የሚወጡ ሚሊሻ የሚሆኑ አድማ ብተናም በሉት በተለይ አማራ ሆኖ በተለያዩ አጋጣሚዎች ቃለ መጠይቅ አድርጌ ነበርና ቃለ መጠይቅ ካደረግናቸውም ውጭ እዛ ያሉትን ደውለን ስንጠይቃቸው ለምንድነው የማትወጡ ስንላቸው ለምንድነው ወገናችሁን እናት፣ አባት፣ እህት፣ ወንድሞቻችሁን ሊገድል ለመጣው ለአብይ አህመድ አገዛዝ መንገድ እየመራችሁ ነፍጥ ይዛችሁ ሕይወታችሁን እየሰጣችሁ ለዚህ ሰው በላ ስርዓት የምትሞቱት ለምንድን ነው ስንል ለሆዳችን ነው ነው የሚሉ፣ ለሆዳችን ነው። ስለዚህ የሞቱት ለሆዳቸው የሚኖሩት ናቸው እንጂ እነዚህ የጀግና ልጆች አይደሉም። ይሄን ማመን መቻል አለብን። ይሄን ማመን መቻል አለብን። ነግረናቸዋል። ከዚህ በላይ እንግዲህ በተደጋጋሚ ሲወራ ነበር። አሁንም ከዚህ በፊትም ተናግረናል። እኛ የምንታገለው የምንዋጋው ፋኖ በአራቱም የአማራ አጽመ ርስቶች በጎንደር፣ በጎጃም፣ በወሎ፣ በሸዋ እምቢ ብሎ የተነሳው አንደኛ አማራዊ ማንነቱ ህልውናው ስለተነካ ነው ብለን ካልን፣ ማተቡ እምነቱ ስለተነካ ነው ብለን ካልን፣ ቤተ ክርስቲያን፣ ቀሳውስት፣ አባቶች፣ ሕፃናት፣ አረጋውያን ስለሚገደሉ ነው ብለን ካልን፣ እንዲሁም ታላቋ ሀገራችን ኢትዮጵያ ሰንደቅ ዓላማዋ፣ ዳር ድንበሯ፣ ግዛታችን፣ ማንነታችን ስለተደፈረ ነው ብለን ካልን፣ አማራ ሆኖ ይህንን የማይደግፍ አካል ስለምንድን ነው? እንግዲህ የፋኖ የትግል መነሻው ጭብጡ መሰረታዊ ምክንያቱ አባቶች እናንተም እንዳነሳችሁት እዚህም ፋኖች እንዳነሱት ይሄ ከሆነ እንደ አማራነት እንዳንጠፋ ከሆነ ስለምንድን ነው ከአብይ አህመድ አገዛዝ ጋር ሊያጠፋን ቤተ ክርስቲያናችንን እምነታችንን ሊያወድም መስጂዶችን ሊያወድም ከመጣው ከአብይ አህመድ ሰራዊት ጋራ ቆመው የራሳቸውን አብራክ የራሳቸውን ወገን የሚገድሉት ስለምንድን ነው ጎበዝ? እና ከዚህ በላይ በአካል ሳይሆን በመንፈስ በህሊና ስለ ሆድ መሞት አለ እንዴ? ከነዚህ ሰዎች በላይ የሚታዘንለት አሁን በዚህ ምድር ይኖራል እንዴ? ከነዚህ ሰዎች በላይ እውነቴን ነው የታሪክ በጥቁር መዝገብ ውስጥ በባንዳነት መዝገብ የሚመዘገብ ይኖራል እንዴ? እንዴ እኛ እኮ የእነ አጤ ምኒልክ የልጅ ልጆች ነን እኮ፣ የእነ አጤ ቴዎድሮስ የልጅ ልጆች ነን። የነ ንጉስ ሚካኤል፣ የነ አሳምነው ጽጌ፣ የነ በላይ ዘለቀ እኮ የልጅ ልጆች ነን። እነዚህ ጀግኖች ለኛ ታሪክ ያወረሱን ባንዳነትን አይደለም፣ የራስን ወገን መጉዳትን መግደልን አይደለም፣ እምነትን ማፍረስን አይደለም፣ ሀገርን ማፍረስን አይደለም፣ ሰንደቅ ዓላማን ማርከስን አይደለም። ይልቁንስ ለሀገር ለሰንደቅ ዓላማ ለባህል፣ ለእምነት፣ ለማንነት መቆምን ነው ያወረሱን እኮ። እና እኛ የማን የልጅ ልጆች ነን ጎበዝ? እነዚህ እዛ ተወሽቀው ለአብይ አህመድ ቀኝ እጅ የሆኑ ለሆዳቸው የሚኖሩ ባንዳ ሰላቶች ስለማን ነው የሚኖሩት? ስለ ታሪካቸው ነው? ስለ ሀገራቸው ነው? ስለ ሰንደቅ ዓላማ ነው? አይደለም፣ አይደለም። ታዲያ ለነዚህ ሰዎች ነው የተጎዱ፣ በመንፈስ የረከሱ፣ በህሊና የረከሱ፣ ለሆዳቸው እንደ አሳማ የሚኖሩ ልብስ የለበሱ ሁለት እግር እንስሶች ብለን መጥራት ያለብን እነዚህ ነው እንጂ እነዚህ የጀግና ቤተሰቦችን እንጂ ስለ ሰንደቅ ዓላማው ሲል ቅድም መቶ አለቃ እንዳነሳው ስለ ሀገራቸው ሲሉ፣ ስለ ማንነታቸው ሲሉ፣ ስለ እምነታቸው ሲሉ፣ ስለ አማራነታቸው ሲሉ በየዱር በገደሉ ነፍጡን አንስቶ ከዚህ ወራሪ ገዳይ ስርዓት ጋር እየተናነቀ የሚወድቅማ ነገ በወርቅ መዝገብ ታሪኩ ይጻፋል። ቀላል እንዳይመስላችሁ፣ በወርቅ መዝገብ ታሪኩ ይጻፋል። ነገ ለነዚህ ሰማዕታት ዛሬ በአማራ ምድር የምትፈስ አንዲት ጠብታ ደም ዋጋ አላት፣ ዋጋ አላት። በአማራ ምድር የሚበጣጠስ የሚደቅ አጥንት ዋጋ አለው። የሚሰዋ የሰው ልጅ ገላ ትልቅ ክብር አለው። ለምንድን ነው? ለእምነት ነው። እኛ እምነት ከሌለን ምን እንሰራለን ምድር ላይ? ሰው እኮ ከንቱ ነው። አባቶች አላችሁ፣ እዚህ ታግዙናላችሁ እንዴ። እኛ እኮ ይሄ ጊዜያዊ ቤት ነው። ስለ ዋናው ቤታችን ነው እኮ ማሰብ ያለብን ጎበዝ። እና ስለ እምነታችን ከተሰዋን፣ ስለ ሰንደቅ ዓላማ፣ ስለ ሀገራችን፣ ስለ ማንነታችን ከቆም ከዚህ በላይ ክብር ምን አለ? እስቲ አባቶች ንገሩን። እናንተ ገድላትን፣ ታሪካትን፣ መጽሐፍ ቅዱስን፣ ድርሳናትን፣ ሌሎች መጽሐፍቶችን ታስተምራላችሁ፣ ትጸልያላችሁ፣ ትቀድሳላችሁ። እንዲያው እኔ የምናገረው በነዛ ገድላትና ስንክሳሮች ውስጥ ካሉት አባቶች የተለየ ነው እንዴ? እንዴ ክርስቶስ እኮ በምድር ሳለ ይሰራው የነበረው ጎባጦችን ሲያቃና፣ ለምጽ ሲያነጻ፣ አንካሶች ሲዘሉ፣ አይነ ስውራን አይናቸውን ሲያበራ ለምን ተብሎ እኮ ክርስቶስ ከ3000 በላይ ጅራፍ ተገርፏል፣ ተሰቃይቷል። አንተ ንጉሥ ነህን እያሉ ተሳልቀውበታል። ሀገርን ሰማይን ያለ ምሰሶ ያቆመውን አምላክ እና ክርስቶስ ኢየሱስ ክርስቶስ ሰውን በስጋና በደም ያቆመ፣ ሰማይን ያለ ምሰሶ ያቆመ፣ የፍጥረት ሁሉ አባት እሱ በእኛ በፈጠረን የተዋረደው፣ እኛማ ሌሎች እዚህ ያለን ሰዎችማ በሰው ብንንገላታ ብንዋረድ ምን ችግር አለው? ክርስቶስ ተሰቅሎ የለም እንዴ? መጨረሻ እኮ ሰቀሉት፣ ገረፉት፣ አዋረዱት፣ አረከሱት ክርስቶስን መጨረሻ ሰቀሉት። ከስቅላት በኋላ ግን ድል አድርጎ ተነስቷል። ድል አድርጎ ሞትን ተነስቷል ክርስቶስ። ስለዚህ አባቶች መስቀል ይዘዋል። የክርስቶስን ታምር ነው የሚነግሩን አይደለም? የክርስቶስን ታምር የሚነግሩንና መስቀል የያዙ አባቶች ለምንድን ነው ዛሬ ትንሽ ወደ ኋላ የምንለው? ሁሉንም ማለቴ አይደለም፣ ሁሉንም ማለቴ አይደለም። ዛሬ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳሳት ይሄንን በላያሰብ ግለሰብ ክርስቲያኑን አስተባብረው ደም እየፈሰሰ ነው፣ ወገን እየሞተ ነው፣ ሀገር እየተዋረደች ነው፣ ሰንደቅ ዓላማ እየረከሰ ነው፣ ሕፃናት አረጋውያን እየወደቁ ነው፣ ቤተ ክርስቲያን እየተዋረደች ነው። እምቢ ካንተ ጋር አንቆምም ቢሉት ሁሉም በኢትዮጵያ ምድር ያለው ቢነሳ ይሄ ነጠላ ግለሰብ እዛ ወንበር ላይ ይቆይ ነበር? ዛሬስ እንዲገለን መፍቀድ ነበረብን? የሃይማኖት አባቶች እኛ ልጆቻችሁ የእናንተን ቡራኬ ፈልገን ዝቅ የምንል ልጆቻችሁ ስጋችንን ንቀን ሞትን ንቀን እናንተ ፊት ቆመን ዛሬ ይህንን የምንናገረው ለዲስኩር አይደለም፣ ለዓላማ ነው። ስለዚህ ዓላማችንን አግዙን፣ ባርኩን፣ ጸልዩልን። ፍርድ ተጓደለ፣ ድሃ ተበደለ በሉ። ምዕመኑን ይሰማችኋል። እኛም ዝቅ እንላለን። እንዴ ሁሉ ህዝብ ከእናንተ ጋር ከሆነ ምንድን ነው የሚያስፈራን? በስጋስ ምን ችግር አለው ብንታሰር ብንገረፍ? ለመደስኮር አይደለም። እኔ 7 ጊዜ ታስሬያለሁ። 7 ጊዜ አዲስ አበባ ላይ 5 ጊዜ አስሮኛል። ሸሽቼ ወደዚህ ወደ አማራ ክልል መጥቼ ትግሉን ልቀላቀል ስል ሰባታሚት እዚህ ባህር ዳር 4 ወር 5 ወር አስሮኛል። ታሰርኩ፣ ተገረፍን፣ ተሳለቁብን። ዛሬም በክብር ከእናንተ ጋር ቆመናል። ምን አጎደልን? ምን አጎደልን? ነገም ደግሞ ድል አድርገን እስራትን፣ እርዛትን፣ ጥምን ችለን ለአማራ ነጻነት ክብር በመቆማችን በሰማይም በምድርም በረከት አለው፣ በረከት አለው፣ በረከት አለው። ለዚህ በረከት በመቆማችን ሸብረክ አንልም።
ቅድም እንዳሉት ነው አባቴ፣ ለውሸት ሰው ይተባበር የለም እንዴ? አሁን ይሄን አብይ አህመድ የሚባል አገዛዝ እንዲያው እንኳንስ አብረነው ቆመን ልንሰራ ይቅርና እንኳንስ ለሱ መንገድ እየመራን መተን ወገንን ቤተክርስቲያንን ልናቃጥል መምራት ይቅርና ስሙንስ ማንሳት ነበረብን። እንደ አማራ የዚህን ሰውዬ ታሪክ ስም መቅበር አልነበረብን? እና ጎበዝ፣ እኛ የተለየን ስለሆነ አይደለም፣ እንደናንተ የእናንተ ልጆች ነን እና የተለየ ጸጋ ስላለን አይደለም። ቅድም እንዳሉት ነው፣ ዝቅ ያልነው ወደ መሬት የወረድነው የክርስቶስ ልጆች ስለሆንን ነው። መቶ አለቃ አንስቶታል። አብያተ ክርስቲያናት በፖለቲካ አብያተ ክርስቲያናት ነደዋል። እኔም የስላሴ ገዳም ሄጄ ነበር። ያኔ ሲነግሩን ብዙ ስም አወጡ። የቅድስት ስላሴ የብሔረ ብፁዓን አጼ መልካ ስላሴ አንድነት ገዳም ሄድን ልንጎበኘው እስቲ ምንድን ነው የሆነው? እነሱ የሚያስወሩት ካህናት ታውቁታላችሁ፣ የዓለም ብርሃን ናቸው። ምንቴስ የሚባል እምነት አምጥተዋል። እንደዚህ ናቸው። ያልሰጡት ስም የለም። ገዳማትና ቤተ ክርስቲያንን ለማርከስ ይሄ ነበር የቀራቸው። የጎጃም እምብርቱ እኮ ገዳማት ናቸው፣ ቤተ ክርስቲያናት ናቸው። ሄድን። ቅድም እንዳለው ያሳዝናል፣ ብታዩት ያሳዝናል። ሽፍታ ከተደበቀ ሽፍታ ተደብቋል ይላሉ። ሽፍታን ለይቶ መምታት ነው እንጂ ቤተ ክርስቲያን ላይ ቁምቡላ ማዝነብ፣ ማውደም፣ ካህን ቅድም ታቦታቱን ማርከስ ነበረባቸው። አንድ ጋዜጣ እንዲህ ብሎ አወጣው ባለፈው። ዛሬ እዚህ የተሰበሰብነው መንግስት ነኝ ብሎ አገዛዝ ነኝ ብሎ ገንዘብ ግብር የምንሰጠው እንደ ሽፍታ የሚዋጋው ልባ ይሄን ንግግር ስሙኝ፣ ጋዜጣው ነው። እንደ መንግስት መንግስትን የሚዋጋው እንደ ሽፍታ ፋኖን የሚዋጋው መንግስት ብሎ ነው ጋዜጣ የወጣው። ተረድታችሁኝ ከሆነ መንግስትን ምን አደረገው ጋዜጣው? ሽፍታ፣ ዱርዬ፣ ወንበዴ፣ ገዳይ። ፋኖንሳ መንግስት አደረገው። እንደ መንግስት የአብይ አህመድን አገዛዝ የሚዋጋው ፋኖ እንደዚህ ያለው ልክ እኮ ነው። እኛ ቀረጥ የለንም፣ ግብር የለንም። ፋኖ ለምኖ ከማህበረሰቡ ነው የሚያድረው። ዛሬ እንደ መንግስት ቆሞ የህዝብን ጸጥታ የህዝብን ክብር ለነዚህ ለተጎዱ ወንድሞች ቀድሞ የደረሰው ማን ነው? ፋኖ ነው። መንግስት ተብዬውሳ ግብር የምንሰጠው እሱ የገደላቸውን እኮ ነው። ግብር የሰጠነውን በማንነታችን በእምነታችን የገደላቸውን እኮ ነው። ጎበዝ፣ እኛ እዚህ ተሰብስበን እየሰራን ያለው ግብር እየሰጠነው አገዛዝ ነኝ ብሎ መንግስት ነኝ ብሎ ታንኩን ባንኩን ሁሉን ተቆጣጥሮ በማንነታችን ብቻ እነዚህ ፋኖች ስለምን ሞቱ ብትሉኝ ያንንም ስርዓት ብትጠይቁት በእምነታችን በማንነታችን በአማራነታችን ብቻ ሌላ ምንም ነገር የለም። ስለዚህ መንግስት ተብዬው ዱርዬ ሆኖ የገደለውን ፋኖ መንግስት ሳይሆን እያገዘ ነው። ከዚህ በላይ ተገላቢጦሽ ዓለም የለም። ለዚህ በቅታችሁ ገንዘብ አዋታችሁ ወንድሞቻችንን አለን በማለታችሁ ለማቻከል ፋኖና ህዝብ እባካችሁ ክብር ስጡል፣ ክብር ስጡል። ከዛ በተረፈ እዚህ ከ14 ከ15 በላይ ወረዳዎችን ስንዞር ብዙ የጠላት ምሽጎችን እየዘለልን ነው የምንሄደው። ከዚህ በፊት ከ8 እስከ 10 ሰዓት በእግራችን ተጉዘናል። ከ8 እስከ 10 ሰዓት ልብ አድርጉ። ያንን የምናደርገው ስለ ሀገር ስንለው፣ ስለ እምነት ስንለው፣ ስለ ወገን ስንለው። ስለዚህ እየዞርን ሁሉም ላይ መድረስ ብንችል ጥሩ ነበር። ግን ፋኖ እንዲደራጅ፣ እንዲሰለጥን፣ እንዲታጠቅ፣ ህዝቡም ፋኖን እንዲያግዝ፣ ሚዲያውም ከፋኖ ጋር እንዲቆም አቅማችን እስከፈቀደ ድረስ እንሰራለን። ስለዚህ እኛ ጋዜጠኞች ብቻ አይደለም፣ ሌላውም እንዲዋጋ፣ እንዲሰለጥን፣ እንዲደራጅ፣ በፋይናንስ እንዲደገፍ እየሰራ ነው። አይደለም ለመላው አማራ፣ ለመላው ኢትዮጵያ ነው የምንሰራው። በዚህ ደረጃ ነው እኛ ታጥቀን የተነሳ ነው። ስለዚህ ይህንን ለማለት ነው። እግዚአብሔር ይስጥልን። አባቶች በዚህ ቁመናችሁ፣ በዚህ ማንነታችሁ፣ በዚህ ጽናታችሁ ቀጥሉ። እኛ ልጆቻችሁ ሁሌም ከእናንተ ጋር ሆነን ይችን ሀገር አማራነትን፣ ሰንደቅ ዓላማችንን፣ እምነታችንን፣ ማንነታችንን ነፃ እናወጣለን። እግዚአብሔር ይስጥልን። አመሰግናለሁ።
እግዚአብሔር ይስጥልን።